አክብራችሁ እዚህ ስለተገኛችሁ ከልብ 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 ለማመስገን እንወዳለን። እስካሁን በጣም ደስ በሚል ዜማ በጥዑም ድምፅ አብሮን የቆዩት አድማስ አኩስቲክ ባንድን እባካችሁ አመስግኑ። ዛሬ እዚህ የተገኘነው ለታላቅ ደስታ ነው። ከሰኔ 24 ጀምሮ ላለፉት 2 ወራት በሚባል ገለማ በሙከራ ስርጭት ላይ የቆየው የቻናል ዋን የቴሌቪዥን ጣቢያ የጋዜጣዊ መግለጫ ዝግጅት ላይ ነው የተገኛችሁት። ምን አይነት ዝግጅቶች ይህ ጣቢያ ላይ እንደሚከናወኑ፣ ጣቢያው ለምን ተቋቋመ፣ እንዲሁም ሌሎች ከእናንተ የሚመጡ ጥያቄዎችን ለመመለስ ነው ይህ ዝግጅት የተዘጋጀው። ይህንን ለመመለስ ደግሞ የጣቢያችን የስራ አመራር የሆኑት ዋና ስራ አስኪያጅ እና ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል አባተና አቶ ሳሙኤል ደበበን እባካችሁ ወደ መድረክ ጋብዙ። የእንኳን ደህና መጣችሁ መልእክትና የመክፈቻ ንግግር የጣቢያችን ዋና ስራ አስኪያጅ የሆኑት አቶ ሳሙኤል አባተ ንግግር ያደርጉልናል። ጥያቄና መልስ ላይ ተመልሼ እመጣለሁ። መልካም ቆይታ።
ይሰማል። እንኳን አረፈዳችሁ፣ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ጥሪ የተደረገላችሁ የተከበራችሁ እንግዶቻችን፣ የማስታወቂያ አጋሮቻችን፣ የሚዲያ አባላት እንዲሁም የቻናል ዋን ወዳጆች በሙሉ፣ ክቡራትና ክቡራን፣ የኢትዮጵያ ቴሌቪዥን ታሪክ ቀጣይ ጉዞ በአዲስ ምዕራፍ አንድ ብሎ በሚጀምርበት በዚህ ታሪካዊ ሁነት ላይ ለመገኘት ጥሪያችንን አክብራችሁ ስለተገኛችሁ በቻናል ዋን ቴሌቪዥን ስም ምስጋናዬን ሳቀርብ በታላቅ ደስታ ነው። ቻናል ዋንን ለማቋቋም ስንነሳ ራዕያችን ግልጽ ነበር። ይህም እያንዳንዱ የኢትዮጵያ ቤተሰብ አዲስ፣ አነቃቂና እውነተኛ መዝናኛ ፕሮግራሞች የሚያይበት የቤተሰብ ቻናል መፍጠር ነበር። በአሁኑ ሰዓትም ከምንጊዜውም በላይ ቤተሰቦች በጋራ አብረው ሊመለከቱት፣ አብረው ሊስቁበት እና አብረው ሊወያዩበት የሚችሉ ይዘቶችን እንደሚፈልጉ እናውቃለን። ይህን እውን ማድረግም የቻናል ዋን ዋነኛ ዓላማ ነው። ለዚህም በቁርጠኝነት ይተጋል። የቴሌቪዥን ጣቢያችንን ስንጀምር ከቴክኖሎጂና ኢንቨስትመንቱ በላይ ዋነኛ ትኩረት ማዕከል ያደረግነው ሰዎችን ስለሆነም የሰዎችን ፍላጎት ማርካት መሰረት አድርገን በምርጥ የታሪክ አቀራረብ ቤተሰብን ብሎም ማህበረሰብን ማቀራረብ እና አብሮ በጋራ መዝለቅም ዋነኛ ተግባራችን ነው። ጥሪያችንን አክብራችሁ በመገኘታችሁ እና የኢትዮጵያን አዲስ የመዝናኛ ቴሌቪዥን ታሪክ ለሕዝብ ለማጋራት ዝግጁነትና አጋርነታችሁን ስላረጋገጣችሁልን እያመሰገንኩኝ ስለ ቴሌቪዥን ጣቢያችን መነሻ ዓላማና የወደፊት ራዕይ አጠር ያለ ገለጻ እንዲሰጡን የቴሌቪዥን ጣቢያችንን መስራችና ዋና ስራ አስፈጻሚ አቶ ሳሙኤል ደበበን ጋብዛለሁ። አመሰግናለሁ።
አመሰግናለሁ በጣም። የተዘጋጀ ጽሁፍ አለኝ። እሱ ማለት ይመስለኛል፣ ግን ብዙ የንባብ perfect የመናገር ስላልሆንኩኝ አንዳንድ ነገር በራሴ እየጨማመርኩ እገልጽላችኋለሁ። መጀመሪያ ጥሪያችንን አክብራችሁ ስለመጣችሁ በጣም በጣም አመሰግናለሁ። ውለታችሁ ምላሽ አለ። ቻናል ዋንን ለማቋቋም ስናለም ራሳችን የጠየቅነው መጀመሪያ ጥያቄ ልክ እንደ ቤተሰባችን ቅርብ የሆነ ከልጆቻችን ጋር ከቤተሰብ ጋር ተሰብስበን ልናይ የምንችለው ያለምንም መሳቀቅ እንዲሁም ልጆቻችን ከፍተንላቸው እንኳን ብንል የማያሳቅቀን አይነት ጣቢያ ብንከፍት፣ ለሁሉም ለቤተሰብ የሚሆን ጣቢያ በሚል በዛ ላይ ነበር የተነሳ ነው። እና ከዛ ባለፈ ደግሞ ብዙ ዓመታት entertainment business ላይ በተለይ ቴሌቪዥን ላይ እንደመስራታችን አሉ ብለን የምናስባቸው ጉድለቶች ይሞላሉ ብለን ያሰብናቸውን ሀሳቦች ይዘን ተነሳን። ልክ የዛሬ አንድ ዓመት አካባቢ ነበር ስራ ለመስራት ሀ ብለን የጀመርነው። መጀመሪያ ፈቃዳችንን ንግድ ፈቃድ ስናወጣ ጥቅምት አካባቢ ነበር ያወጣነው እና እንግዲህ የዛሬ 10 ወር ውስጥ ነው አሁን ያ ሁሉ ስራ ተሰርቶ ለዋና ስርጭት ዝግጁ የሆነው ማለት ነው። እና ቻናል ዋን አዲስ የኢትዮጵያ የቤተሰብ መዝናኛ ጣቢያ ነው እንዳልኳችሁ።
የጣቢያችን ዋናው ራዕይ ጥራት ባላቸውና በልዩነት በሚቀርቡ ተመራጭ ፕሮግራሞች መላ ኢትዮጵያውያን ቤተሰቦችን በአንድ ላይ ማሰባሰብ ነው። በአንድ ላይ ማሰባሰብ ስለሆነ ነው ቻናል አንድ ብለን one በሚል የገባነው። ብዙ ጊዜ Channel One ለምን አላችሁት የሚል ጥያቄ የሚነሳና አንደኛ ላይም ስለሚቀል ነው ትልቁ ምክንያት። ሌላው ድሮ Channel One አልኩኝ Channel Two እየተባለ ነው የትም ሀገር ቲቪ የሚቀያየረው እንደዚህ በስም ቻናሎች እና Channel One ያው የመጀመሪያ ምርጫ ስለሚሆን ቲቪ ሲበራ እሱን ለመምሰል ነው እኛም እንትን ያልነው። Channel One ቴሌቪዥን እንግዲህ የላቀ ልምድ ባላቸው ባለሙያዎች የተቋቋመው ውስጡ በአሁኑ ሰዓት ልክ ሙከራ ስርጭት ጨርሰን ወደ ዋና ስርጭት የገባ እየተንደረደርን ባለንበት ሰዓት ወደ 50 በላይ ሰራተኞች አሉት Channel One። እዛ ውስጥ ያሉ ባለሙያዎች በሙሉ አዳዲስም ልጆች አሉ፣ የመጀመሪያቸው የሆነ እድል የሰጠናቸው ከጀርባ ሆነው የሚሰሩ፣ እንደገና በዛው ልክ ረጅም ዓመት የስራ ልምድ ያላቸው፣ ከኔም ጋር ረጅም ጊዜ የሰራን፣ ከ10 ዓመታት በላይ ቲቪ ላይ ልምድ ያላቸው ባለሙያዎች እነሱን ይዘን ነው የገባነው። እንግዲህ የኢትዮጵያ ቲቪ ተመልካች በሚያምናቸው እና በሚወዳቸው አቅራቢዎችም ነው የመጣነው። ታውቋቸዋላችሁ። ከፊት ለፊታችሁ ያሉት ናፍቆት፣ ሊያ አሉ፣ አመዩም አለች፣ ስንታየው ታውቁታላችሁ። ኢቲቪ መዝናኛ ላይ ያው folder ኡ ላይ በፎቶ ስታዩቸው፣ ሌላ እዚህ ላይ folder ኡ ላይ የምታዩትና እዚህ ላይ ያልጠቀስኳቸው መልእክትና አዲስ ቲቪ ነበረች። ከዚህ በፊት live የሆነ የምታውቁትን የሚወደደውን የሙዚቃ ውድድር live ታቀርብ ነበር። ከዛ ውጭ ናኦል አለ ከኛ ጋር። ናኦል የህግ ባለሙያ ነው። Social media ላይ ነው በብዛት የምታውቁት። ቲክቶክ ላይ ህግን እንዴት ቅልል አድርጎ ሰው ውስጥ በሚገባ በሚሰርጽ መልኩ አድርጎ እንደሚያቀርብ ያዩት ያውቁታል። ያንን ደግሞ ወደ ቴሌቪዥን አምጥተን እስኪ አስተማሪም አዝናኝም የሆነ ነገር ለመስራት ነው እያቀድን እየሰራን ያለ ነው። ከዛ በተረፈ የላቀና ደረጃውን የጠበቀ የጽሁፍና የፈጠራ ክህሎት ባለቤት የሆኑ ባለሙያዎች አሉት። ብዙ ጸሐፊዎች ከጀርባ ዝም ብሎ መስራት ሳይሆን የምንሰራው ነገር scripted ሆኖ ተጽፎ የምንሰራበት አለ። ያን scripted የሆነውን ነገር ወደ ምስል ቀይሮ ለእናንተ ለማቅረብ በደንብ ልምድ ያላቸው፣ እንደገና አብረንም ከሆንም በኋላ አዳዲስ ነገሮችን እየሞከርን የምናድግበት ብዙ እየጣሩ ያሉ ባለሙያዎች አብረውን አሉ። እዛ ውጭ የጣቢያችን ፕሮግራሞችና ይዘታቸውን ስንመለከት 80% የሚሆኑት አዳዲስና original የምንላቸው ፕሮግራሞች ናቸው። Almost ሁሉንም ፕሮግራሞች ራሳችን ነው produce የምናደርገው፣ ራሳችን ቀርጸን የምናዘጋጀው። የተወሰኑ ፕሮግራሞችን ነው ከሌሎች አጋሮች ጋር አብረን የምንሰራው። በቅርብ ሳምንታት announce የምናደርጋቸው አዳዲስ አጋሮች ይኖራሉ። ከነዛ ውጭ ግን ከዶንኪ ቲዩብ ጋር ለምሳሌ አብረን እንሰራለን። ከዶንኪ ቲዩብ ጋር ለልጆች የሚሆነውን ጋሽ እሸቱ ፕሮግራም ለልጆች በሚመጥን ሰዓት፣ ያው target ኡ እስከ 4 እስከ 5 ዓመት ላሉ አፍ መፍቻ ቋንቋ እየለመዱ ላሉ ልጆች እነሱን target ያደረገ ፕሮግራም እንጀምራለን። ከዛ ውጭ ግን ይድናል የሚል ፖድካስት ይዘት ያለው interview ፕሮግራም አለው። በጣም ብዙ ሰውን ሊለውጥ የሚችል በጣም አስተማሪ የሆነ እሱም ፕሮግራም ከኛ ጋር በአጋርነት አብሮን ይሰራል። እና ከዛ ውጭ ግን አብዛኞቹ ፕሮግራሞች ከድራማና ድራማም የራሳችን produce እያደረግን ነው። ግን sitcom እና ድራማዎች ይኖሩናል። ከእነሱ ውጭ ያለውን ግን በሙሉ ራሳችን በራስ በውስጥ ኃይል እየሰራን ነው የምንገኘው። እየነገርኳችሁ ካሉት ራሳችን ከምንሰራቸው ፕሮግራሞች ውስጥ መካከል የተለያዩ game show ዎች አሉን። የተለያየ ይዘትና አቀራረብ ያላቸው የሙዚቃ show ዎች አሉን። ትምህርታዊ ፕሮግራሞች፣ የልጆች ዝግጅት በጣም ጠንክረን እየሰራንበት ያለ የልጆች ዝግጅቶች አሉ። የራሳችን puppet ኦችና mascot አሰርተን የምንሰራቸው show ዎች በተጨማሪ cartoon ፊልሞችን በራሳችን እያሰራን ድሮ ልጅ እያለን የምታውቋቸው ዶጮና ቆጮን ወደ አሁኑ ዘመን አምጥተናቸው በ cartoon ፊልም መሰረት እያሰራን ነው እና ልጆች ላይም በጣም ብዙ እየሰራን ነው። ምን አለፋችሁ ብቻ ይዘቶቻችንን እንደምትወዷቸው አልጠራጠርም። ከዛ በተረፈ ደግሞ እያያችኋቸው ምንም አይነት አስተያየት ከሰጣችሁን ገንቢ በሆነ መልኩ እየወሰድን ሚስተካከል ካለ እንደ ጀማሪነታችን እናስተካክላለን። ግን ጀማሪ ስንል እንደ ጣቢያ ነው እንጂ ጀማሪነታችን እንደ ባለሙያ ረጅም ዓመት የቆየን ስለሆነ ያ ብዙ እንደማያሳማን እርግጠኛ ነኝ። ሌላ ማስተላለፍ የምፈልገው መልዕክት ለማስታወቂያ አስነጋሪዎቻችን ይህንን ለምትሰሙ ቻናል ዋን የማስታወቂያ ቦታ ብቻ ሳይሆን እውነተኛ አጋራችሁ ነው ልንል እንወዳለን። ከእኛ ጋር በጋራ በሚደረግ ትስስር በሱ መልክ የሚለካ ተጨባጭ ውጤትና መፍትሄ እንደምታገኙ አትጠራጠሩ። እኛ ጋር ማስታወቂያዎቻችሁን ማስነገርና ማሳየት ብዙ ሰው ጋር ይደርሳል፣ ተደራሽነት ይኖረዋል እና ተአማኒነቱም የጨመረ ይሆናል የሚል እምነት አለን። የጋራ ስኬታችንም በዘላቂ አብሮነትና በጋራ ተጠቃሚነት የሚመጣ በመሆኑ በዚሁ አጋጣሚ በአንክሮ ለመግለጽ እንወዳለን። አብረን እንስራ፣ እኛ ጋር ሁኑ እንላለን። እዚህ ላላችሁም እዚህም ላይ ለተገኛችሁ ሚዲያ አካላት ደግሞ በራዕያችን ልንደርስና ልናገለግለው በምንፈልገው ሕዝብ መካከል እንደ ድልድይ ሆናችሁ እንድታገለግሉን እንጠይቃለን። Partner መሆን እንፈልጋለን ከሚዲያዎች ጋር፣ ከሬዲዮ ጣቢያዎች፣ ቲቪ ጣቢያዎች፣ social media ላይ ከሚሰሩ ከማናቸውም ጋር አንድ ላይ በአጋርነት መስራት እንፈልጋለን። ሰፊ ተደራሽነት እንዲኖረን ማለት ነው። ከዛ በተጨማሪ ክቡር የሆነውን ጋዜጠኝነት ሙያችሁን አክብሮ ቻናል ዋን ሁሌም በሩን ክፍት አድርጎ ይጠብቃችኋል። ፕሮግራም ሀሳብ ካላችሁ ለመወያየት ክፍት ነው በራችን። ግልጽነትን፣ ሀሳብ እና አስተያየታችሁን በማንኛውም ጊዜ ለመቀበልም ዝግጁ ነን። ማንኛውም ሰዓት ላይ ምንም አይነት አስተያየት ካላችሁ በራችን ክፍት ነው፣ ኑ እንላለን። በመጨረሻ በልዩ ልዩ ፕሮግራሞች የኢትዮጵያ ቤተሰቦችን በሀገር ውስጥም ከሀገር ውጭም በያሉበት ለማሰባሰብ በመጪው እሁድ፣ ፊታችን እሁድ ማለት ነው፣ ነሐሴ 19 ቀን የእሁድ ፕሮግራማችንን ሀ ብለን እንጀምራለን። ዋናው መደበኛ የጣቢያችንን ስርጭት በሱ ነው የምንጀምረው። ልክ ከቀኑ 6 ሰዓት ላይ እሁድን አንድ ላይ የሚል ብለን የሰየምነው ፕሮግራማችን መታየት ይጀምራል። ከዛ በኋላ officially መደበኛ ስርጭታችንን ጀመርን ማለት ነው። ከሰኞ እስከ ዓርብ ያሉ ፕሮግራሞቻችን ይቀጥላሉ። ቅዳሜ የሚመጣ ፕሮግራሞቻችን ይቀጥላሉ። በየሳምንቱ እየጨመርንባቸው እየጨመርንባቸው እንመጣለን። እሁድን አንድ ላይ እንደምትወዱት አንጠራጠርም። ከኔ ንግግር ቀጥሎ አጭር የ2 ደቂቃ trailer እናሳያችኋለን። እሁድን አንድ ላይ ምን ልትጠብቁ ትችላላችሁ ከሚለው አንጻር። ከዛ በተረፈ ግን እሁድን አንድ ላይ ያለበት ምክንያት አንድ ቻናል አንድ ላይ ስለሆነ፣ ከዛ ደግሞ አንድ ላይ ቤተሰብ ተሰብስቦ የሚያየው ስለሆነ ነው እሁድን አንድ ላይ ያልነው። ምስጋና ማቅረብ የምፈልጋቸው አንዳንድ አካላት አሉ። በግለሰብ ደረጃ ስም አልጠራም፣ ምክንያቱም ጀምሬ ማቆም የማልችለው ስለሆነ በጣም ብዙ ሰው ነው ማመስገን ያለብን። ከጎናችን ሆኖ ደግፎ እዚህ ያደረሰን ብዙ አብረውንም እስካሁን የሚሰሩ በመሀል አግዘውን የነበረም ብዙ ሰዎች አሉ። ከዛ በተጨማሪ ግን ግለሰቡን ትተን ወደ ምስጋና ስገባ መጀመሪያ እግዚአብሔርን ነው የማመሰግነው። ከሁሉ በላይ ለዚህ ያበቃንን፣ ሰርተን ለፍተን እዚህ እንድንደርስ ያደረገንን እግዚአብሔርን በጣም ከልብ አመሰግነዋለሁ። ብዙ ውጣ ውረዶች ነበሩ እዚህ ለመድረስ። ያን ሁሉ አሳልፎ አሁን ላለንባት ደቂቃ ለመድረስ በሱ ፈቃደኝነት ነውና እግዚአብሔር ይመስገን። በማስከተል ይህን ስራ ስንሰራ ለተባበሩን፣ ላገዙን ለኢትዮጵያ ብሮድካስት ባለስልጣን ብዙ ሂደት ነበረው። ብዙ ሂደቱንም አልፎ በስርዓቱ አጣርተው ይገባቸዋል ብለው አምነውን ፍቃድ ስለሰጡን እናመሰግናቸዋለን እነሱን። ፐርኪንስ የኃላፊነቱ የግል ማህበርን ማመስገን እወዳለሁ። Partner ኣችን ነው። ለጣቢያው መመስረት አብሮን እየሰራ ያለ ነው። ከዛ በተረፈ አብረውን የተለያዩ ስራዎች የሚያግዙን እንደ ደስ እሱ ስቱዲዮ እና ሙዚቃው፣ ናኖ ኮምፒውተርስ፣ ዶንኪ ቲዩብ፣ ለቀረጻ የተባበሩን ድርጅቶች እና ግለሰቦች በጣም ብዙ ናቸው። እዚህ ጋር አልጠቀስኳችሁም በሙሉ ሁሉም ነገር እጃችሁ ላረፈበት ነገር እናመሰግናለን። ከሱ ባለፈ ደግሞ ኢቢኤስ ቴሌቪዥን ማመስገን እወዳለሁ። እኔም ሆንኩ አብረውን ያሉ ባልደረቦቻችን የተወሰኑት ከኢቢኤስ ቴሌቪዥን ልምድ ያለን እዛ አብረን የቆየን ነን። እኔም በግሌ ብዙ ሰርቶኛል ብዬ የማምነው ጣቢያ ነው እና ለዚህ ደረጃ እንድንደርስ አስተዋጽኦ አለው ኢቢኤስም እና ጣቢያውን እንደ ጣቢያ እናመሰግነዋለን። እናንተም እዚህ ተገኝታችሁ ይህን ስለተከታተላችሁልን በጣም እናመሰግናለን። እግዚአብሔር ይስጥልን።
ቀደም ሲል እንደተጠቀሰው በጣም ሳቢ፣ ውብ፣ አስተማሪ እንዲሁም አዝናኝ የሆኑ በጣም ብዙ ዝግጅቶች አሉ። ከእነዚህ ዝግጅቶች መካከል አንዱ እሁድ እሁድ የሚከናወነው እሁድን አንድ ላይ የሚለው ዝግጅታችን ነው። ለእሱ የተሰራ አጠር ያለች teaser ቪዲዮ አለች። እሷን አይተን ወደ ጥያቄና መልስ ከእናንተ ደግሞ የሚነሱ ጥያቄዎች እነሱ የሚመልሱላችሁ ይኖራሉ። ወደ እነሱ እንሄዳለን ማለት ነው። ቪዲዮውን እንመልከት።
የውጭ ጉዞ ትሰራላችሁ እንዴ? መርካቶ ተገኝቻለሁ።
Internationally በ clothing መልክ ለማውጣት።
በጣም thank you፣ በእውነት ተመችቶኛል። እዚች ጋር ቆንጆ ቡና ነበረች።
እንደሱ ለምን ታቆሚዋለሽ? በግ ነው እንደ የምትቀርሺው? እና በቀን ውስጥ ግን ስንት ትሰራላችሁ?
It's being the bridge.
ምንድን ነው chicken? Chicken ዶሮ?
Specially ብዙ ሴቶች ወደውታል።
እንቁላልና ፍርፍር።
Wow.
የት እንደሚሸምቱ ማወቅ ፈልገው።
እንደተባለው የመዝናኛ ቴሌቪዥን ጣቢያ ነው። መዝናኛውንም strictly የቤተሰብ መዝናኛ station ነው ብለን የጀመርነው። ከሌላው የሚለየው እንግዲህ ከዚህ ቀደም ብዙ የመዝናኛ ፕሮግራሞች ያላቸው ጣቢያዎች ምንድነው ቤተሰብን ማዕከል ያደረጉ ፕሮግራሞች ላይኖሩ ይችላሉ። ይሄ ደግሞ ምን ያደርገዋል? ቤተሰብ አንድ ላይ ተሰብስቦ የማየት እድል አልነበረም እና የእኛ ቴሌቪዥን ጣቢያ አንድ የሚለይበት ሁሉም የቤተሰብ አባላት የጾታ፣ የእድሜ ገደብ ወይንም ደግሞ የ background፣ የማህበራዊ background ገደብ ሳይኖረው ሁሉ ሰው አንድ ላይ ተሰብስቦ እንዲያየው ተደርጎ የተቃኘ የቴሌቪዥን ጣቢያ ነው። ስለዚህ በዚህ አንደኛው ልዩነታችን ነው። ሌላው የተጠየቀው ጥያቄ የነበረው ዓለም አቀፍ content ኦች ነፃ ነው ወይ ይሆናል ወይ የሚል ነበር ጣቢያውን። በእርግጥ ምንድነው ሁሉም ፕሮግራሞች የዓለም አቀፍ ልምዶችም የሚወሰዱ አንዳንድ ፕሮግራሞች ይኖራሉ የትኛውም ጣቢያ ቢሆን። ዋናው ነገር ምንድነው በኢትዮጵያ context በኢትዮጵያ የሚመች አድርገን የምናመጣቸው አንዳንድ ፕሮግራሞች ሊኖሩ ይችላሉ። ጥሩ ጥሩ ተሞክሮዎችን መውሰድ ጉዳት ስለሌለው ጠቃሚ ናቸው፣ ህብረተሰብን ያስተምራሉ፣ ያዝናናሉ የምንላቸው የውጭ content ኦችም ካሉ ግን በኢትዮጵያዊ ለዛ በኢትዮጵያዊ ወግና ባህል ሳይለቅ የምንሰራቸው ፕሮግራሞች ይኖራሉ። ግን አብዛኛዎቹ እንደተጠቀሰው 80% በላይ original ናቸው። ሀገር በቀል የሆኑ ፕሮግራሞች ነው ለመስራት ያሰብነው። እሱን ነው። ሙሉ በሙሉ መዝናኛ ቻናል ናቸው ወይ ላልከውም ጥያቄ በዋናነት ጣቢያችን የተቋቋመው entertainment station ነው እንዳልኩ ቤተሰባዊ የመዝናኛ ጣቢያ ነው። ይህን ስንል ግን ሌሎች የማህበራዊ ጉዳይ show ዎች የሉንም ማለት አይደለም። ማህበራዊ ጉዳይ ላይ ያተኮሩ ፕሮግራሞች ይኖሩናል በተለያየ መልኩ። ምንድነው እነዚህ ፕሮግራሞች ሲሆኑ ግን እነዚህን ፕሮግራሞች በተዝናኖት ባለው መልኩ ለማቅረብ ነው የምንተጋው። እኛ የምንሰራውም በዛ መልኩ ነው የሚቃኙት ፕሮግራሞቻችን እና ማህበራዊ ነገር የሚያተኩሩ ቅድም አቶ ሳሙኤል ጠቅሶታል። ለምሳሌ የህፃናት ፕሮግራም አለን ለልጆች ብሏል። የልጆች ፕሮግራም መስራት የማህበራዊ ኃላፊነት ነው። ወጣቶች ላይ፣ ሴቶች ላይ የሚሰሩ ፕሮግራሞች ይኖሩናል። እነዚህ ፕሮግራሞቻችን ግን ተዝናኖት በተሞላበት ሰው ዘና ብሎ እያየ በዛው ልክ መረጃና ትምህርት እንዲያገኝበት ተደርገው የሚሰሩ ፕሮግራሞች አሉና እነዚህንም አካተን የመጣ ነው ለማለት ነው።
አዎ፣ ምሳሌ ለማክል ሙሉ ለሙሉ መዝናኛ መሆን ያው ከባድ ነው። ዜናም አለ። ዜናም daily ዜና ስላለ ያ ቁም ነገር የምናስጨብጥበት ፕሮግራም ነው። የህግ ፕሮግራም አለን። የሴቶች ላይ የሚያተኩር፣ ወጣቶች ላይ የሚያተኩር ፕሮግራሞች አሉ። ግን በአብዛኛው ግን entertain የሚያደርጉ ፕሮግራሞች አሉ እንጂ serious issue ዎች ላይ በደንብ እናነሳለን፣ እንነጋገራለን። በቅርቡ እንደውም ከህዳሴ ግድቡ ምርቃት ጋር በተያያዘ የሚደረግ ኮንፈረንስ አለ። እሱ ላይ ሚዲያ አጋር ነን። ያ serious topic ነው ለሀገራችንም። እሱ ላይ እንዲህ አይነት የምንሰራቸው ብዙ ፕሮግራሞች ይኖራሉ።
እንዴት ትቀጥላላችሁ ባልከው ከቲቪ 9 በጣም ወንድሜ ይሄ ቻናል እየተዘጋ ባለበት ሰዓት እንዴት ትላላችሁ የሚለው አጭሩ መልስ ብዙ ቻናሎች የሚዘጉበት ምክንያት የ content እጥረት ነው ብለን ነው የምናምነው። Content ለአንድ ቴሌቪዥን ጣቢያ የጀርባ አጥንት ነው። Content የሌለው ጣቢያ ፋብሪካ ከፍቶ ምርት እንደሌለው ነው የሚቆጠረው፣ መዝጋት ነው። እኛ በጣም ብዙ content ኦች አሉ። አሁንም የሚወጡ ገና በየጊዜው እያደስን የምናወጣቸው፣ ለሚቀጥሉት 6 ወራት አንድ ዓመት በላይ አዳዲስ ገና የምናወጣቸው ብዙ pipeline ላይ ያሉት content ኦች ስላሉ ነው። እና ህዝብ የሚወደው ሰው የሚወደው ፕሮግራም እስከሰራና እስከታየ ድረስ ማስታወቂያ ያመጣል። ማስታወቂያ ካመጣና ገቢ ካገኘን ይቀጥላል ጣቢያው። እና እኛ የምንመካው በ content ኣችን ነው፣ በምንሰራው ስራዎች። ለዛ ነው እንትናችን content መደጋገም፣ ትዕግስት እንዳልሽው content መደጋገም አይኖርም ወይ ያልሽው፣ እንደ እይታ ነው። እንደየሰው እይታ ይሄ እኔን ይመስላል የሚል ነገር ሊመጣ ይችላል። ግን እኛ ቅድም እንደጠቀሽው ትልቅ የሚባሉ ኢትዮጵያ ውስጥ ያሉ አንዱ ጣቢያ ላይ ከነበረ ልምድ አንጻር ወደዛ content የማያደላብን ፕሮግራሞች ነው የሰራነው። ሌሎችን ጣቢያዎች የምናውቃቸው የሚሰሩት ላይ ወደ እነሱ የማይመስል ብለን ሰርተናል። እንደ ግለሰብ እይታ ትንሽ መመሳሰል ሊኖረው ይችላል። ግን የራሳችን ብለን ያሰብናቸውን idea ዎች አመቻችተን ነው እየሰራን ያለነው። እና በእኛ እምነት unique content ኦች ነው ያሉን። Unique የሆኑ segment ኦች ለእሁድም፣ unique የሆኑ idea ዎች ለ show ዎቻችን። ምሳሌ ለመስጠት አሁን የህግ ፕሮግራም ሲቀርብ ብዙ ጊዜ በጣም serious ነው። ኃይለኛ የሆነ ወይ በድራማ መልክ ወይ ምናምን መልክ የሚቀርበው። አሁን ናኦል የሚያቀርበውን ፕሮግራም ቲክቶክ ላይ ብታዩት ማንም ሰው አዋቂም ህፃንም ወጣትም አሁን እንደዚህ አይነት serious topic ብዙ አይመለከትም የሚባልም ሰው የሚያየው content አለ። ያንን እንዴት ቀለል አድርገን ሰው በሚገባው መልክ እናቀርበዋለን የሚለው ላይ ነው እየሰራን ያለ ነው። እና content ኣችን የራሳችን አይነት ነው፣ እኛን ነው የሚመስለው የሚል እምነታችን።